ታስተላልፋለች። ቅድስትም ሳታስበው አንዱን አመለጥኩ ስትል በአንደኛው በጩቤ ትወጋለች። ሲያባርራት የነበረው ቅድስትን ሳይሆን በጩቤ ወጋት ሌላኛው ሰው ነበረ ማለት ነው። ሁለት ነበሩ። ያኛው ሲያባርራት ቆይቶ እንዳጋጣሚ ለብሩክ ደውላ ስልኩን ዘግታ ለማቋረጥ ስትፈልግ ፊት ለፊቷ መጥቶ ነበር በጩቤ ወጋተኝ። አጋቾቹ ግን ሲነጋገሩ ስበሳቸው እንዳትሞት አድርገው እንደወጓትና ጨረፍ አድርጎ እንደተዋት ይናገራሉ። ነገር ግን ቅድስት እንድትተርፍ ስለፈለጉ በደንብ አልወጓትም። ነገር ግን ትሞታለች ብላ ያሰበችው መሀሌት እንግዲህ ማታ ወደ ሆስፒታል እንደሄደች አልተመለሰችም። ቅድስት ለብሩኬ ቅድስት ደውላ ስለነገረችው ያለችበትን ቦታ እዛ ወድቆ ስላገኛተኝ አንስቶ ወደ ሐኪም ቤት ይወስዳታል። ሐኪም ቤት ደርሶ ሲመለስም ወደ ቤት ይሄዳለኝ። ማህሌትም አብራችሁ ተያይዛችሁ ነው መታችሁ ያደራችሁት በማለት ለብሩክ ላለማስነቃት ትሞክራለች። ብሩክን ቀድሞ ስለሚያውቅ ቅድስት እኮ የለችም ሙታለች በማለት ይነግራታል። ቅድስት ሞተች በማለት እሷም ድምጿን ከፍ አድርጋ ሀሳቤን ተገላገልኩ በማለት ሀሳቧን ታበስራለች፣ ታስመስላለች፣ ታለቅሳለች። የኔ ከርታታ ቅድስት በማለትም ስሟን እያነሳች ለቅድስት እኮ ይሄ አይገባትም በማለት የማስመሰልን በዋን ታወርደዋለች። ብሩክ በዚህ ተገርሟል። ጸባዩ ግራ ገባው። እሷ እንደሆነች ያሳወጋቻት ስለሚያውቅ እስኪ እንግዲህ ሄዳለች ላትመለስ በማለት ደስታዋን የበለጠ እጥፍ ድርብ ያደርግላታል። ይህን የሰማች ማህሌት ተደሰተች። የምትሆነው ጠፋት። የልቅሶም ሆነ የሳቅ ውስጧ በደስታ ቢሞላም ቅድስት ግን እንዳልሞተች ብሩክና ቅድስት ያውቃሉ። ምን ሊሰማት እንደሚችል ለማወቅ ነበረ ቅድስት ወደ ኋላ ቀርታ ብሩኬ ወደ ውስጥ የገባው። ማህሌትም በደስታ እንባዋን ስትረጭ በቆየችበት time ቅድስት በሩን ከፍታ ትገባለች። ቅድስት ተርፋለች። ትንሽ ነበር ጨረፍ አድርገው የወጓት። እንድትሞት ስላልፈለጉ በቀላሉ እንድትተርፍ አድርገው ነበር ጉዳት ያስከተሉባት። ይህን ነገር ደግሞ ብር ፈልገው ያደረጉት ይመስለኛል። ማለትም የምትቆምበት የምትቀመጥበት መሬት ተሰንጥቃ ብትወጣ በጣም ደስ ይላት ነበረ። እንዴ ሙታለች ብለኛል ነበር በማለት ብሩክን ትጠይቀዋለች። ቅድስትን ወደ class እንድትገባም ይጠይቃታል ብሩክ። ስልኳንም ይቀበላል የማህሌትን። ቅድስት ከወጣችበት እቃ ልትገዛበት ጀምሮ እስከ ሞተች ከተባለችበት ሰዓት ጀምሮ አጅሬት እየተደዋወለች እንዳስወጋቻት ብሩኬ ስላወቀ ተደዋውለች ነው አደለ ቅድስትን ያስወጋሻት? ለነገሩ ምን አድርጊ ብለሽ ነው ከእሷ ጋር ምን ያገናኝሻል? በማለት ይጠይቃታል። እንግዲህ ማህሌት የምታስበው የምታልመው የምትናገረው ቢጠፋባትም ምንም እንዳላስደረገቻትና አንተ አደለ እንዴ ሙታለች አልከኝ በማለት መልሳ ትጠይቀዋለች። ብሩክ ሁሉንም ነገር ያውቃለኝ። ቅድስትና ማህሌት አይዋደዱም። ነገር ግን ቅድስትን ከማህሌት በላይ ያምናታለኝ። እንደፈለግም ያሰበችውን ስትነግረውም በታማኝነት ይመልስላታልም ያወያያታል። ሚስቱ ማህሌት ግን ክፋቷን ስለሚያውቅባት በፍጹም የቅድስትን ያክል ቦታ አይሰጣትም። ብሩክም አንድ ውሳኔ ሲወስን አስቦበትና አልሞበት እንደሆነና ከዚህ በኋላ ግን እዚህ ቤት አብረሽን አትኖሪም ውጭ በማለት ከቤት እንድትወጣ ያደርጋታል። አሁን ማህሌት ከቤት ውጭ እንድትወጣ ከተደረገች የት መሄድ ትችላለች? ያላት አማራጭ የብሩክ ጓደኛ ሞገስ ነው። ሞገስ ጋር ደውላ ትቀጥረውና ሞገስ እንዲመጣ ታደርገዋለች። ለሞገስም አንዳንድ ወሬዎችን ትነግረዋለች። እንደተጣሉና ከቤት እንዳባረራትም ትነግረዋለች። እሱ ግን የሆነ የሚበቀላቸው ነገር አለ። እያንዳንዱ እህቷንም ሆነ ብቻ ያለፈ ታሪክ ሞገስ አለው። ለዛም ነው ሀብታም የሆነውም ተከድቷል በፍቅረኛው። ይህንን በቀጣዩ ክፍል የምነግራችሁ ይሆናል። ማህሌትንም በቃ አይዞሽ በማለት ያጽናናታለኝ። ማህሌትም አሁን ብሩክ ከቤቱ ስላባረረኝ ቤት አትገዛልኝም ወይ ትለዋለች። ቤት እገዛልሻለሁ፣ ምን ችግር አለው? ከፈለግሽ አንድ ቤት አለኝ የተንጣለለ እዛ ቤት ትኖሪያለች በማለት ተስፋ ይሰጣታል። በጣም ተደሰተች። እንግዳውስ አንድ ላይ ሆነን ብሩክን እንበቀለዋለን፣ ልጁም ትታመማለች፣ ትሞታለች።
ቤቱንም ንብረቱንም እንገዛለን በማለት ጊዜ እያራዘምነ ልጁን እንገላታለን በማለት ሀሳብ ታቀርብለታለች። እሱም አዎ እንደፈለግን እንሆናለን በማለት ልቧ ያሰበውን ያለመውን እውን እንደሚያደርግላት ከነገራት በኋላ ልታቅፈው ስትሞክር በፍጹም ሞገስ አይደለም ሊያቅፋት ይቅርና እየሳቀባት ጥሏት ሄደ። ሞገስ ከብሩኬ ከወጣች በኋላ እኔም አልወድሽም ብሏታል። ብሩኬን ለመበቀል የቀረባት ይመስላለኝ። ብሩኬ ሳያስበው ከዚህ በፊት የሞገስን የሆነ ነገር ወስዶበታል መሰለኝ። እሱም የብሩኬ የሆነን ነገር ማሳጣትና መቀማት ነው ሀሳቡ። አሁን በነጻ ሲያገኛት ማህሌትን አልፈልግሽም ከብሩኬ ሆነሽ እንጂ መወድሽ ብቻሽን አልፈልግሽም በማለት ስቅስቅ ብላ እያለቀሰች እሱ ግን ጥርሱ እየሳቀ ጥሏት ይሄዳል። ሞገስም ሁሉንም ነገር እነግረዋለሁኝ ይላታለኝ። ሁሉንም የቀረጽኩሽ ቪዲዮ ማህሌትም አትሞትም ትታከማለች ይላታል። ስለዚህ ከብሩክ ጋር ያለው በቀል ቢኖርም ነገር ግን እሷ ማህሌትን ለመበቀል በድጋሜ በቀል ለመስራት ከብሩኬ ጋር መሆን እንዳለበት ስላሰበ ብቻ ነው። የሰው ልጅ ክፋቱ ዞሮ ዞሮ ለሰው ያሰበው ጉድጓድ ለራሱ መቀበሪያ ይሆነዋል እንዲባል ሁሉ እሷ ማለቴ ማህሌት የገጠማት ነገር በሰው የቆፈረችው ለሰው ለእሷ ሆኖባት ነው። የክፋቷን ጥግ አስባችሁ ከሆነ ከሰራተኛ እንዲሁም ደግሞ ከባሏ ልጅ ያረገችባቸው ክፋት፣ ስቃይ፣ መከራ በባሏ ላይ የማገጠችበት ይህ ሁሉ የሰራችው ግፍ አሁን ተሰብስቦ ለአናቷ ላይ የወጣ ሲሆንም ይበለኝ በማለት ራሷንም ታሳምናለች። ብሩኬ ቅድስትንና ምሳሌን ምሳ ለመጋበዝ ወደ ሬስቶራንት ይዟቸው ይሄዳልኝ። ቅድስት አሁን ስለተወጋች ቁማ መስራት ምግብ ስለማትችል መብላት ያለባቸው ውጭ ስለሆነ ወደ ውጭ ይዟቸው ይወጣል። ማህሌት መሄጃ የላትም። እህቷ ኤፍራታ ጋር ደውላም ብሩክ አስወጣኝ ስትላት ለትንሽ ጊዜ መተሽ ተቀመጭ ብላታለች። ይህ ነገር ግን ማህሌት አልተዋጠላትም። የገንዛ እህቴ ለትንሽ ጊዜ ተቀመጭ አለችኝ፣ እንደውም ለትንሽ ጊዜ ተቀመጭ ብላ ትንሽ በቆያ አውጥታ ልጥለኝ ነው አደል በማለት ያሳስባታል። የምትዘረው ነገር አንተ የምታጭደው መሆን አለበት ይላል። አንዳንዴ የዘራችሁትን ነውና የምታጭዱት። አንዳንድ ሰዎች ክፋታችሁ እናንተ የምትሰሩት ክፋት አንድ ቀን ዋጋ ያስከፍላል። ማህሌትን ዋጋ እያስከፈላት ያለ ያቺ እህቷ ያቀረበችላት ሀሳብ የእንጀራ ልጇን በማሰቃየቷ በባሏ ላይ በማንገጧ አንድ ቀን እግዚአብሔር ክብርና ሞገሳችሁን እንደዚህ በአደባባይ ያዋርደዋል። ማለት በሞገስም በሁላቸውም ተናዳ መጠጥ ቤት ትገባለች። የገባችበት መጠጥ ቤት ግን እነ ብሩኬ ምሳ እየበሉበት ያለበት ነበረ። እንደ አጋጣሚ አንድ ወጣት ጠጋ ብሎ ለምን እንደምትጠጣ ሲጠይቃት ፈቃደኛ ስላልነበረች ጉሮሮን አንቃ ማን እንደላከውና ለምን እንደመጣ ትጠይቀዋለች። እናንተ ወንዶች ስትባሉ ጠጋ ብላችሁ መርዛችሁን ለመርጨት ጊዜ አይፈጅባችሁም በማለት በነ ሞገስም የለመደችውን እንግዲህ ሞገስ አልፈልግም ብሎ ጥሏት ስለሄደ በጣም ስለተናደደች አንድ ሀሳብ ያደረገችው ከዚህ በፊትም ከብሩኬ ጋር ብጣላ ሞገስ አለልኝ ብላ ተስፋ ያደረገችው ሞገስ ፊቱን ስላዞረባት አሁን ግን ወንድ የሚባለውን በሙሉ እንግዲህ አላምንም በማለት ከሆነ ወንድ ጋር እዛው ሬስቶራንት ውስጥ ትጣላለች። እንደ አጋጣሚ ሞገስም ለብሩክ ደውሎለት እየመጣ እንደሆነ ይነግረዋለኝ። ይህንን ስትሰማም ቅድስትዬ ከዚህ ሬስቶራንት ወጥተው ሞገስና እሱ ብቻ እንዲገናኙ ብትነግረውም ሁላችንም አግኝተነው ሞገስን ብሩ ሊሰጠን ይችላል በማለት ካሳመናት በኋላ ስታያት ስታያት እንግዲህ ማለት ከሆነ ሰው ጋር ትጣላለች። ቅድስትም ተደነግጥና አረጋሼ በማለት ማህሌት ከሰው ጋር እየተጣላች እንደሆነ ታሳየዋለች። ብሩክም ይደነግጥና ማህሌት ብሎ ይጮሃለኝ። ሞገስም እንዳጋጣሚ ከጀርባ ሲያይ ማህሌት እየተጣላች ነው። እጅ ወደ ላይ አድርጎ ጭራሽ ይሳለቅባቸዋል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። Like እና subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ላለው like እያደረጋችሁ ቪዲዮውን መልካም ጊዜ። Bye bye።